بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته. فأهلا وسهلا ومرحبا أيها الأحبة الكرام. በያላችሁበት ሰላሜ ይድረሳችሁ። አላህ ስብሓነሁ ወተዓላ በያላችሁበት በኸይር ውስጥ ያቆያችሁ። ረበና ኸይር ውስጥ ያቆያችሁ፣ ኸይራችሁን ብዝት ያርገው ያ ረበል ዓለሚን። እናም ኢንሻአላህ በምርጥና በምትወዱት ፕሮግራማችሁ ተገናኝተናል። አላህ ስብሓነሁ ወተዓላ በኸይር ለኸይር የቆምን አላህ ስብሓነሁ ወተዓላ ያድርገን። እናም ኢንሻአላህ በዛሬው ፕሮግራማችን እንደሚታወቀው ሁሉ ኢንሻአላህ ጥያቄዎቻችሁንና መልሶቻችሁን ይዘንላችሁ ቀርበናል። አላህ ስብሓነሁ ወተዓላ የምንጠቀምበት ያድርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም ኢንሻአላህ እንግዲህ እንዳልኩት ጥያቄዎቻችሁና መልሶቻችሁ ናቸው። ገባ ገባ በሉ፣ ጥያቄዎቻችሁን ስሙ፣ መልሶቻችሁንም ተከታተሉ። አላህ ስብሓነሁ ወተዓላ የሚጠቅመውን ከምንሰማ ከሚሰሙት ምርጥ ባሮቹ፣ የሚጠቅመውን ከሚናገሩት ምርጥ ባሮቹ አላህ ስብሓነሁ ወተዓላ ያድርገን። እናም share እያደረጋችሁ ግቡ። ኢንሻአላህ ጥያቄዎቻችንን ጀምረን ኢንሻአላህ በቂ በሆነ ጊዜ ውስጥ ለመጨረስ እንሞክራለን። አላህ ይጠብቀን፣ አላህ ይርዳን፣ አላህ ያግዘን። እናንተንም በኸይር ውስጥ አላህ ስብሓነሁ ወተዓላ ያቆያችሁ። እናም ኢንሻአላህ እንግዲህ ጥያቄዎቻችሁ ብዙ ቢሆኑም የተወሰኑትን ኢንሻአላህ ጊዜው የበቃንን ያህል አብረን እንመለከታለን። ኢንሻአላህ አላህ ስብሓነሁ ወተዓላ ተናጋሪውንም ሰሚውንም የሚጠቀሙበት አላህ ስብሓነሁ ወተዓላ ያደርገን። እናም ኢንሻአላህ እንግዲህ ረመዳን ተቃርቧል። ረመዳን በር ላይ ነው። እኛም ደግሞ ይሄንን ረመዳን አላህ ስብሓነሁ ወተዓላ አድርሷቸው ከጾሙት ምርጥ ባሮቹ ያደርገን ዘንድ እንግዲህ ንያችንን አሳምረን ሐሳባችንን ወደ ረመዳናችን መልሰን ሁላችንም በንጹህ ልብ አላህ ስብሓነሁ ወተዓላ በሚወደው እንድንጾም ትጋት ሊኖረን ይገባልና ልባችንን የምናጠራበት አፉ ያስፈልገናል። አዎን፣ አላህ ስብሓነሁ ወተዓላ አፉ አድራጊዎችን እጅግ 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 በጣም ትልቅ የሆነ አላህ ስብሓነሁ ወተዓላ ለአፉ አድራጊዎች ይህ ነው የማይባል ችሮታን አዘጋጅቶላቸዋል። አላህ ቸር ነው፣ የቸሮች ሁሉ ቸር ነው። አላህ ስብሓነሁ ወተዓላ ሁሉ ነገር በእጁ ነው። እንደው እስቲ እንበልና አንዳችን እንደው የሆነ ሰው ጋር ሄዶ እስቲ ምን ላድርግልህ፣ ምን ልስጥ ቢለው ሐሳቡ ሁሉ ነው ድብልቅልቅልቅ የሚልበት። ምክንያቱም ዱንያ ነች፣ ዱንያን እንወዳለን፣ ሁላችንም የዱንያ ወዳጆች። እናም ያን ጊዜ ይሄ ሰው እስቲ ምን ልምረጥ ምን ልተው በሚለው ሐሳቡ ወዲያው ምን ይሆናል? ሐሳቡ ወዲያው ብትንትንትን ይልበታል። የትኛውን ልያዘው፣ የትኛውን ልምረጥ፣ የትኛው ይሻለኛል፣ የትኛው ነው በላጩ፣ ይሄን ብጠይቅ ያኛውን እምቢ ይለኝ ይሆን እያለ የሰው ልጅ ምስኪኑ ከሰው ልጅ የሚሰጠውን በማሰብ በመደሰት ምን ይሆናል ማለት ነው? እንደው ራሱን እስከ መሳት ሊደርስ ይችላል። ነገር ግን እስቲ እንደው እናስበው፣ የሁሉ ካዝናዎች በዚች ምድር በሰማያት በምድሮች ሁሉ ያለው ነገር ሁሉ በእጁ ያለው አምላክ እሱ ምንም ያልተሳነው ሁሉን ነገር የፈጠረ ሁሉን ነገር የሚመግብ ሁሉን ነገር የሚያጠጣ እንድንተነፍስ የሚያደርገን የፈለግነውን ሁሉ የሚያሟላልን ያ አላህ አምላክ የሁሉ አምላክ የሆነው እኔ እኮ ለአፉ አድራጊዎች ያዘጋጀሁት ልዩ ችሮታ አለ ብሎ ሲለን ለምን ቸልተኝነትን እናሳያለን? ለምን ነፍስያችን ትጫወትብናለች? ለምን አፉ አድርግለታለሁ? ለምን አፉ አድርግላታለሁ? እንደዚህ ብላኝ፣ እንደዚህ አድርጋኝ፣ እንደዚህ ብሎኝ፣ እንዲህ አድርጎኝ ብሎ ማሰብ ይጀምራል። ያ አላህ፣ እንዴት ሞኝ ነው የሰው ልጅ! እንዴት ቂል ነው የሰው ልጅ!
አላህ ሁሉ ነገር በእጁ የሆነው ፈመን ዓፋ ወአስለሐ ፈአጅሩሁ ዐለላህ፣ ለአላህ ብሎ ይቅር ያለ፣ ለአላህ ብሎ አፉ ያለ፣ ለአላህ ብሎ ያለፈን ከዚያም በኋላ በመካከላቸው ደግ እንዲኖር ያደረገን አላህ ስብሓነሁ ወተዓላ ምን ያደርግለታል? አላህ ዘንድ ምንዳው አላህ ዘንድ ነው ይላል። አላህ ደግሞ ከሰጠ ፈጽሞ ልትገምተው በማትችለው ልትገምቺ በማትችይው መልክ ነው የሚሰጥሽ ሱብሓነሁ ጀለ ፊ ዑላህ። ስለዚህ አንድ ሰው ከአንድ ሰው በመጣ ጥያቄ መሰረት አፉ ጠይቆ እምቢ ያለ ሰው አፉ ጠያቂው እንዴት ይሆናል? ምን አለበት ለሚለው ጥያቄ ዑለማዎች ምርጥ የሆነ መልስ አስቀምጠዋል። ከሙስሊሞች ከአንድ ሙእሚን ምርጥ ባህሪ ትልቅ ባህሪ ከሚባለው መካከል ይቅርታን መቀበል፣ ማለፍ፣ ለተከሰተ ስህተት ዞር ብሎ የማለት ማየት ሳይሆን ይለፍ ብሎ የማለት ባህሪ ነው ይላሉ። አዎን ግዴታ ላይሆንበት ይችላል አፉ አድራጊው። ነገር ግን ይሄ የሙእሚኖች ባህሪ ነው፣ የቸሮች ባህሪ ነው። የቸሮችም ባህሪ መላበስ ደግሞ ከቸሮች እንድትከተብ ያደርጋል፣ እንድትከተብ ያደርግሻል። እናም አላህ ስብሓንሁ ወተዓላ ምንድን ያለው? ወአን ተዕፉ አቅረቡ ሊተቅዋ። አሁንም ምን ይላል አላህ ስብሓንሁ ወተዓላ? ወልየዕፉ ወልየስፈሑ አላ ቱሒቡነ አን የግፊረ አላሁ ለኩም ይላል አላህ ስብሓንሁ ወተዓላ። አሁንም ምን ይላል? ፈመን ዓፋ ወአስለሐ ፈአጅሩሁ ዐለላህ ይላል ጀለ ፊ ዑላህ። አላህ ስብሓንሁ ወተዓላ አፉ ያለን ሰው አላህ ስብሓንሁ ወተዓላ ወአን ተዕፉ አቅረቡ ሊተቅዋ ይላል። ይቅር ብትሉ አላህ ስብሓንሁ ወተዓላ ዘንድ ተቅዋ የተላበሳችሁ እንድትሆኑ ሰበብ ይሆንላችኋልና ይሄ ወደ አላህ ስብሓንሁ ወተዓላ ፍራቻ የሚያቃርብ ነውና አፉ እናድርግ። ምን ይላል? ወልየዕፉ ወልየስፈሑ አላ ቱሒቡነ አን የግፊረ አላሁ ለኩም። አዎን ለአላህ ብለው ይለፉ፣ ለአላህ ብለው ይታረቁ፣ ለአላህ ብለው የይቅርታ ባይን ሰው ይቀበሉት። ምክንያቱም አላ ቱሒቡነ አን የግፊረ አላሁ ለኩም፣ አላህ ስብሓንሁ ወተዓላ አላህ ስብሓንሁ ወተዓላ ይታረቃችኋልና ይላል። አላ ቱሒቡነ አን የግፊረ አላሁ ለኩም፣ አላህ ስብሓንሁ ወተዓላ እንዲታረቃችሁ አትወዱም እንዴ ይላል። ወልያዕፉ ወልየስፈሑ ካለ በኋላ ያ አላህ፣ ማን ነው የአላህን እርቅ የማይፈልግ? ማን ነው ያ ረቢ ታረቀኝ ብሎ ሌትና ቀን አላህን ያለመነ ማን አለ ሙእሚን ሆኖ? እናም በአፉ አላህ ስብሓነሁ ወተዓላ ያለፈው ዘንባችንን እንዲታረቀን ሰበብ ይሆናል። ፈመን ዐፋ ወአስለሐ ፈአጅሩሁ ዐለላህ፣ ለአላህ ብሎ የታረቀ ምንዳው አላህ ዘንድ ነው፣ የቸሮች ሁሉ ቸር የሆነው አላህ ስብሓነሁ ወተዓላ። እናም ስህተትን የፈጸመ ሰው ይቅርታ መጠየቅ ምርጥ ባህሪ ነው። ምክንያቱም የሰውን ኃጢአት ተሸክሞ ቀብሮ መግባት አይፈልግምና። ስለዚህ ይሄ ደግሞ በሸሪዓችን ውስጥ ከተደነገጉት ምርጥ ድንጋጌዎች አንዱን ያሟላ ስለሚያደርገው ምርጥ ባህሪ ነው ማለት ነው። እናም አፉ ማድረግ ይቅር መባባል በሙእሚኖች መካከል ውዴታ እንዲኖር ውዴታ እንዲፈጠር ሰበብ ይሆናልና ነው። እናም ኢንሻአላህ አፉ መደራረግ በጣም ምርጥ የሙእሚኖች ባህሪ ነው ማለት ነው። እናም አንድ ሰው ስህተት ከሰራ ይቅርታ መጠየቅ ያለ ነገር ነው። ነገር ግን ይቅርታ ሲጠይቅ ለአላህ ስብሓነሁ ወተዓላ ብሎ ያንን ይቅርታ መጠየቅ አለበት ኢኽላስ ባለው ሁኔታ። እንደገና በሚያደርገው ይቅርታ ጥያቄ ውስጥ እውነተኝነትን የተላበሰ መሆን አለበት። እንዲሁም ደግሞ ምርጥ ጊዜያቶችን መምረጥ አለብን። ዝም ብዬ አንድ ሰው ይቅር በለኝ ስለው ይቅር በለኝ እባክህን ምናምን አይደል፣ እንደዛማ አይሆንም።
ይቅር ምለው ምርጥ የሆኑ ሰዓቶችን ጠብቄ፣ ለምሳሌ ከሰላት በኋላ፣ ኢባዳ ከፈጸምን በኋላ፣ ወይ ደግሞ ያ ሰው እረፍት ባለው ሰዓት፣ ምርጥ ምርጥ ያለው የተባሉትን ሰዓት መምረጥ አለብኝ። ምክንያቱም አጅር ፈላጊ ነኝ። እኔ እኮ ይቅር መባልን ብቻ አይደለም የምመለከተው ብዙ ነገር አለ ማለት ነው። ስለዚህ ጊዜ መምረጥ ያስፈልጋል። ከዚህ ጋር ደግሞ በተቆራኘ መልኩ ምርጥ ምርጥ የሆኑ ቃላቶችን መምረጥ ያስፈልጋል። ዝም ብሎ ይቅር በለኝ እባክህ ምናምን ነገር አለ። ይቅር አትለንም እንዴ ታዲያ? አይደለም፣ እንደዛ አይባልም። ምርጥ በሆነ አንደበት ደስ በሚሉ ቃላቶች እባክህን ወንድሜ፣ እኔ እናንተ መካከል ያለው ወዳጅነት ታውቃለህ፣ ሙእሚኖች ነን፣ ሁላችንም ለአላህ ሰጋጆች ነን፣ ሁላችንም ለአላህ ስብሓንሁ ወተዓላ ተገዢዎች ነን። እናም አላህ ስብሓንሁ ወተዓላ ደግሞ የእሱን ባሮች ይወዳቸዋል። አፉ ያደረገ አላህ አጅሩን እሱ ዘንድ አስቀምጦለታል። አፉ በለኝ፣ ተሳስቻለሁ፣ አጥፍቻለሁ፣ ያንተ ሐቅ በኔ ላይ ነው እያል በምርጥ ምርጥ ቃላቶች ያንን የምናቀርበውን ይቅርታ በዚህ አይነት ምርጥ ቃላቶች በዚህና በመሳሰሉት ሁኔታ ልናቀርብ ይገባል። ቢቻልና ቢቻል እንደው ቢቻል የሆነች መጠነኛም ትሁን ሀዲያ ነገር ወይ ደግሞ ስጦታ ነገር አብረን ብናደርግ ምርጥ ይሆናል ማለት ነው። አላህ ስብሓነሁ ወተዓላ ያግራልን። አላህ ስብሓነሁ ወተዓላ ይቀበለን። እሺ፣ ነገር ግን አንድ ሰው ይቅርታ ጠየቀ። ይቅርታ ጠይቆ ያ ሰው ይቅርታ ጠያቂው ከይቅርታ ተጠያቂው መልስ ባያገኝ እንዴት ይሆናል ለሚለው ምን ይላሉ ዑለማዎች? وأما من أخطأ من غير قصد فلا ينبغي التردد في قبول اعتذاره። አንድ ሰው በዚያ ሳይሆን ብሎ ሳያደርገው እንደው ስህተት ቢፈጽምና ከዛ ሰው ይቅርታ ቢጠይቅ የግድ ይላል ይቅርታውን መቀበል፣ ጥያቄውን መቀበል። إذ ليس له إرادة في الخطأ والإساءة፣ ያ ሰው ሆን ብሎ ያንን ይቅርታ ያንን ስህተት አልፈጸመምና። ولم يترتب في ذمته حق للمساء إليه። ምክንያቱም ሐቅ እንደዛ ከጠየቀ፣ ይቅርታ ከጠየቀ፣ አፉ ከጠየቀ ያ ሰው እንኳን እምቢ ቢለው እንኳን በሱ ላይ የቀረ ነገር የለም ይላሉ። فإذا لم يقبل اعتذاره فلن يلحقه حرج ولا عتب። ያንን የጠየቀውን ይቅርታ ባይቀበለው በሱ ላይ ኢንሻአላህ ምንም ችግር የለበትም፣ ምንም ቅያሜ አይኖርበትም ይላሉ። وإنما اعتذاره يقوم في مقام البيان عن حاله لصاحبه። እና ይሄ ሰው ያንን ወንድሙን ይቅር ብሎ መጠየቁ ራሱ ትልቅ ነገር በመሆኑ የራስ በውስጡ ያለውን ሁኔታ ግልጽ ስለሚያደርገው ለጓደኛው ወይ ደግሞ ለወንድሙ ወይ ደግሞ ለዘመዱ ይሄ ይቅርታው ሊቀበል ይገባል። هذا ما أخطأ مع أن خطأه هذا وعدم قصده فلا يعفيه من تحمل المسؤولية المالية لصاحبه። ነገር ግን ይሄ ነገር ገንዘብ ነክ ሀብት ነክ ነገር ከሆነ ያንን ሀብቱን ሊመልስለት ወይ ደግሞ ሐቁን ሊያሟላለት ወይ ደግሞ ሊመልስለት ይገባል ያ ሰው እስካልተወለት ድረስ ማለት ነው። እናም አላህ ስብሓነሁ ወተዓላ አፉ የምናደርግ ያደርገን። ሁለተኛው ጥያቄ አንድ ሰው ወረቢ እንደዚህ ይሁን ወረቢ ብሎ መማል እንዴት ይታያል ለሚለው አላህ ስብሓነሁ ወተዓላ የሚማለው በሱ ብቻ ነው ወይ ደግሞ በሱ ባህሪያት ወይ ደግሞ በሱ ስሞች ወይ ደግሞ አላህ ስብሓነሁ ወተዓላ በፈለገው ይምላል። እኛ ፍጡራን ግን በሱ ነው ወይ ደግሞ በአላህ ስብሓነሁ ወተዓላ ባህሪያቱና ወይ ደግሞ አላህ ስብሓነሁ ወተዓላ በፈቀደልን መንገድ ነው ማለት ነው። እሺ እንግዲህ በዚህ ሁኔታ ስንመለከት ወረቢ ብለን ካል በአላህ ይሁንብኝ፣ በፈጣሪ በአምላኪ በጌታዬ ይሁንብኝ ማለት ነው። በጌታዬ አላህ ስብሓነሁ ወተዓላ ይሁንብኝ እንደማለት ስለሆነ ኢንሻአላህ ምንም ችግር የለውም ማለት ነው ቢኢዝኒላሂ ተዓላ። ሌላው ጥያቄ አንድ ሰው ዘካ የመጠኑ ተጠቅሷል። እንግዲህ 180,000 ብር ዘካ ስንት ነው ዘካው የሚለው ለዚህ ሰው ያው እንግዲህ በቀጥታ መልስ የምንሰጥ ከሆነ በአጠቃላይ የተቀሩትንም ኢንሻአላህ ስሌቱ እንዴት እንደሆነ እንገልጽላችኋለን ማለት ነው። የ180,000 ብር ዘካ 4500 ነው የሚሆነው። ነገር ግን እዚህ ጋር እንዴት ነው የምናሰላው የሚለውን ቀላሉ መንገድ እንወቅ። ይሄው ምንድነው? አንድ ሰው ያለውን የገንዘብ መጠን ለምሳሌ 100,000 ብር ከሆነ ለ40 ማካፈል በጣም ቀላሉ፣ ከዚህ በፊትም ነግሬያችኋለሁ። ያለህን የገንዘብ መጠን ያለሽን የገንዘብ መጠን ለ40 አካፊ፣ ዘካው ይወጣልሻል። ለምሳሌ ቅድም እንዳልኩት 100,000 ብር ቢሆን ለ40 ስናካፍለው ስንት ይሆናል? 2500 ብር። 10,000 ከሆነ 250 ብር ይሆናል ማለት ነው። እንደዚያው እየጨመርና እየቀነሰ ይሄዳል። ለማንኛውም አንድ ሰው ዘካ ካለበት እንዴት ያውቃል መጠኑን ለሚለው ያለሽን ወይ ደግሞ ያለህን ገንዘብ ለ40 አካፍለው ዘካው ያን ያክል ይሆናል በገንዘብ ደረጃ ማለት ነው። ሌላው አራተኛ ጥያቄ በኦንላይን ህልም የሚፈቱትን መከታተል እንዴት ይታያል? ይሄ ነገር እንግዲህ እንደሚታወቀው በኦንላይን ህልም ፈቺዎች በጣም የበዙበት ዘመን ነው። በፌስቡክም ይሁን በሳተላይት ቴሌቪዥኖችም ይሁን በስልክም ይሁን በመሳሰሉት በርካታ ህልም ፈቺዎች የበዙበት ዘመን ላይ ነው ያለነው። እናም እነዚህ ሰዎች በአብዛኞቹ ውሸታሞች ናቸው። በአብዛኞቹ አጭበርባሪዎች ናቸው። በአብዛኞቹ ገንዘብ ፈላጊዎች ናቸው። የሚደውለው ሰውዬ አሁን ለምሳሌ አንተ ወይ ደግሞ አንቺ ለነዚህ ሰዎች ስትደውይ አንድ ደቂቃ ምናልባት አንዳንዴ በ7 ሪያል በዛ ከዛ በላይ ከዛ በታች የሚሆንበት ሁኔታ ነው ያለው። የንግድ ስራ ነው ማለት ነው። ስለዚህ ይሄ የታሰበበት ያው ንግድ ስለሆነ ለንግድ መሆኑ ብቻ አይደለም። ነገር ግን እነዚህ ሰዎች በአብዛኞቹ ውሸታሞች ስለሆኑ ገንዘብ ለመበዝበዝ ሙስሊሙን ለመስረቅ ነው የሚያደርጉት። ታማኝነታቸውም እጅግ በጣም አሳሳቢ ነው። አዎ አሉ፣ ትክክለኛ የሆኑ ህልም ፈቺዎች አሉ። ህልም ቀላል ነገር አይደለም። ህልም አላህ ሱብሓነሁ ወተዓላ ለተወሰኑ ባሮቹ የሚሰጠው እውቀት ነው። አንድ ሰው የሸሪዓ ዕልም ሊኖረው ይችላል፣ ትልቅ ዓሊም ሊሆን ይችላል። ህልም መፍታት ግን ላይችል ይችላል። ምክንያቱም ዕልም ነው፣ አላህ ለተወሰኑ ባሮቹ የሚሰጠው እውቀት ነውና። እናም ህልም ስንፈታ ወይ ደግሞ ስናስፈታ ጥንቃቄ ያስፈልጋል። ህልም ከአላህ ሱብሓነሁ ወተዓላ ቀጥተኛ ከሆነ መልእክት አለው። ከሰይጣን ከሆነ ያው ወደ ግራ፣ በተለይ ለምሳሌ አንድ ሰው ተኝቶ ህልም ቢያይ ያ ህልም አስፈሪና ወይ ደግሞ አሰቃቂ ወይ ደግሞ መጥፎ ነገር ሆኖ ቢያገኘው ወደ ግራ 3 ጊዜ እንትፍ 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 ካለ በኋላ ከዛ ካየው ከሸይጣንና ከዛ ካየው ነገር በአላህ መጠበቅን ይለምናል። ከዛ ከተኛህበት ወይ ደግሞ ከተኛሽበት ቦታ ወደ ግራ ወደ ሌላው ጎን እንቀይራለን አተኛኘታችንን ማለት ነው። በዚህ አይነት ሁኔታ ኢንሻአላህ ያየነው መጥፎ ነገር አይጎዳንም ማለት ነው። ጥሩ ነገር ከሆነ ደግሞ ለምንወደው ወዳጃችን ብቻ ነው የምንነግረው ማለት ነው። ሌላው ክርስቲያኖች ወይ ደግሞ ካፊሮች ለበዓላቸው ያበሰሉትን መብላት እንዴት ይታያል? ይህንን ባለፈው በሰፊው ተመልክተናል። ይህንን ማወቅ የፈለጋችሁ አሁንም ችግር የለም፣ ከአድሚናቶች በሰፊው የተሰጠ ዝርዝር የሆነ ለዚህ ብቻ የተዘጋጀ ደርስ ስላለ በኦዲዮ መልክም በቪዲዮ መልክም ማግኘት ትችላላችሁ። ከአድሚናቶች ውሰዱ ላለው በአጭሩ ለበዓላቸው የታረደ ነገር መብላት አይፈቀድም። የሚፈቀደው ደግሞ ያለውን ሁኔታ እንዴት እንደሆነ መች እንደሚፈቀድም በዝርዝር ስለሰጠን እዛ ላይ ከዛ ታገኛላችሁ ማለት ነው። አላህ ሱብሓነሁ ወተዓላ ይወፍቀን። ሌላው ሄይድ ላይ ሆና አንዲት ሴት ጀናዛ ማጠብ ይፈቀድላታል ወይ ነው። ይሄን ጥያቄ ሼኽ አልኢማም ኢብኑ ባዝ ረሕመቱላሂ ዐለይሂ ተጠይቀው የሰጡትን መልስ በቀጥታ ላንብብላችሁና ተረጉመዋለሁ። هذا كلام ምን ይላል? المرأة الحائضة لها أن تغسل ولو أن تأتيها العادة، فالمقصود أن المرأة تغسل النساء أو تغسل زوجها ولا بأس سواء كانت تأتيها العادة أو لم تأتيها العادة، والأمر في هذا واسع الحمد لله، سواء شابة أو كبيرة تأتيها العادة أو ما تأتيها العادة. أما هذه التي ይሄው ይበቃናል። ምን ይላሉ ሼኽ ኢብኑ ባዝ ረሕመቱላሂ ዐለይሂ? አንዲት ሴት የወር አበባ የሚመጣባትም ትሁን የማይመጣባትም ትሁን ወይ የዚች አይነቷ ሴት ሴቶችን በጀናዛ መልክ ማለት ነው። ጀናዛ ወይ ደግሞ የሞተን ሰው ብታጥብ፣ የሞተችን ሴት መሰሏን ብታጥብ ችግር የለውም። ወይ ደግሞ ባሏን ሴት ባሏን ማጠብ፣ አንዲት ሴት ባሏ ቢሞት ባሏን የማጠብ መብት አላት፣ ታጥበዋለች። ምንም ችግር የለውም በሸሪዓችን። እንደገና ደግሞ ባልም እንደዛው ሚስቱን ቢያጥባት ምንም ችግር የለውም። ነገር ግን ከዚህ ውጭ የሆኑትን ማጠቡ አስፈላጊ አይደለም፣ የሚያጥቡ ሴቶች እስከተገኙ ድረስ። እናም የወር አበባ ላይ መሆኗ ሴት ልጅ አንድ እቺ አጣቢዋ ሴት የወር አበባ ላይ መሆኗ ከማጠብ አይከለክላትም ማለት ነው። ጀሚላ ቡታ እንደዚህ ጥያቄ እስቲ በኋላ ላይ ይሄንን ጨርስና የምንደርስበት ከሆነ በዚህ በኦንላይን ያሉ ጥያቄዎችን ኢንሻአላህ እመልስላችኋለን። እነዚህ በዋትስአፕ የመጡ ጥያቄዎች ናቸው። እሺ እንግዲህ ሴት ልጅ ሄድ ላይ ሆና ጀናዛ ማጠብ እንደምትችል ነው። ሰባተኛ ጥያቄ ቁርአን እየደጋገምን መቅራት ይቻላል ወይ? አዎ፣ አንድ ሰው በተቻለ መጠን በሁሉም ጊዜያቶች በረመዳንም ይሁን ከዛ ውጪ ለምሳሌ ያፈዘው አንድ ሰው 10 ሱራዎችን ነው። ለምሳሌ ቁል ሁወላህን፣ ቁል አዑዙ በረቢል ፈለቅ፣ ቁል አዑዙ በረቢን ናስ፣ ተበት የዳ፣ ኢዛ ጃአ ነስሩላህ፣ ቁል ያ አዩሀል ካፊሩን፣ ኢና አዕጠይናከል ከውተር፣ أرأيت الذي يكذب بالدين، لإيلاف قريش، ألم تر كيف فعل ربك بأصحاب الفيل። ለምሳሌ እስከ ሱረት አልዐስር ويل لكل همزة لمزة والعصر ይሄን ያህል ብቻ ነው ያፈዘችው አንድ ሴት ወይ ደግሞ አንድ ወንድ እንበል። እነዚህን ሱራዎች እየደገመች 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 ሁሌ ብትቀራ እንዴት ይታያል? ምንም ችግር የለውም። እንደውም ምርጥ ስራ ነው። ከዚህ በፊት በሰፊው ተናግረናል። በጣም ምርጥ ስራ ነው። አላህን ሱብሓነሁ ወተዓላ ከምንገዛበት ምርጥ ባህሪ ነገሮች መካከል አላህን ሱብሓነሁ ወተዓላ በሱ ቃል እሱን እያነበብን እሱን መገዛት ነው። ምርጥ ዝክር ነው። ከዝክሮች ሁሉ በላጩ ቁርአንን መቅራት ነው የሚለውን አይተናል። ስለዚህ ምንም ችግር የለውም። አንድ ሰው ቁርአን ሁሉንም ቢያፍዝ እና እየደጋገመ ቢቀራ ምርጥ ነው። 10 ጁዙን ያፈዘው እንበል፣ እሱን ብቻ እየደጋገመ ቢያፍዝ በጣም ምርጥ ነው። አንድ ሰው አንድ ጁዙ ብቻ ነው ያፈዘው ወይ ደግሞ ያፈዘችው እንበል፣ ያንን ብቻ እየደገመች እየደጋገመች ብታፍዝ እንዴት ይቻላል? ምንም ችግር የለውም። በጣም ምርጥ ስራ ነው። እናም ችግር የለውም ማለት ነው። ወይ ደግሞ አንድ ሰው ያፈዘው ለምሳሌ 3 ሱራ ብቻ ነው። ቁል ሁወላሁ አሐድ፣ ቁል አዑዙ በረቢል ፈለቅ እና ቁል አዑዙ በረቢን ናስን ብቻ ነው ያፈዘችው እንበል አንድ ሴት ወይ ደግሞ አንድ ወንድ፣ ምንም ችግር የለውም። ያንን ብቻ ቢቀራ በጣም ምርጥ ነው። ነገር ግን የቀሩትንም መማር ያስፈልጋል። የቀሩትንም ማወቅ ያስፈልጋል። ከአዋቂዎች ልንማር ይገባል ማለት ነው። ሌላው ጥያቄ የጾም ከፋራ ለቅርብ ዘመድ ይሰጣል ወይ? አዎን፣ እንግዲህ በዚህ ዙሪያ አሁንም ከዑለማዎች ፈትዋ በቀጥታ እንወስዳለን። ምክንያቱም አንዳንድ ሰዎች በማያውቁት ነገር እየገቡ ይዘባርቃሉ፣ ይናገራሉ። እኛ ግን ኢንሻአላህ በተቻለ መጠን እስቲ ከዑለማዎች አባባል ወይ ደግሞ በኢስቲድላል ባደረጉት መሰረት እንመለከታለን ማለት ነው። ጠብዓን ምን ይላሉ? ፈኢዛ ምን ይላል ጥያቄው? إعطاء الفدية لأولادهم وأبنائهم أو غيرهم كوجبة إفطار أو غيرها። እንግዲህ በጥያቄው የመጣው ምንድነው? አንድ ሰው በዘካ ማለት ይቅርታ፣ በጾም ቦታ ከፋራ ያለበት ሰው ለቤተሰቡ ለቅርብ ዘመዱ መስጠት ይቻላል ወይ ለሚለው ምን ይላል? ምን ይላሉ? በአጭሩ من لا يستطيع الصوم لكبر أو مرض لا يرجى شفاؤه فإنه يفطر ويطعم عن كل يوم مسكينا، لقوله تعالى: وعلى الذين يطيقونه فدية طعام مسكين. قال عبد الله بن عباس رضي الله عنهما: ليست بمنسوخة، هو الشيخ الكبير والمرأة الكبيرة لا يستطيعان أن يصوما فيطعمان مكان كل يوم مسكينا. رواه البخاري. والمريض مرضا لا يرجى حصول الشفاء منه كالشيخ الكبير الذي لا يستطيع الصيام المغني. وبهذا يعلم أن هذه الفدية إنما تعطى للمساكين لا لكل أحد. እንግዲህ ፍድያ ወይ ደግሞ ከፋራ የሚሆን የሚሰጠው ለምስኪን ነው። ምክንያቱም ዋጅብ ነውና እንደ ዘካ ነው የሚታየው ይላል። فإذا كان الأولاد وأولاد أولاد والطلاب المذكورين في السؤال أغنياء وليسوا فقراء فلا يجوز إعطاء الكفارة إليهم። እነዚህ የሚሰጣቸው ዘመዶች ምስኪኖች እስካልሆኑ በቂ የመኖሪያ ሁኔታ ካላቸው ወጪ ካላቸው ማለት ነው ለነሱ መስጠቱ ተገቢ አይደለም ይላሉ። وأما إعطاء الكفارة للأولاد وأبنائهم فقد اعتبره أهل العلم رحمهم الله أن الكفارة في ذلك كالزكاة لا يجوز أن يدفعها الإنسان إلى من تلزمه النفقة عليه። ነገር ግን ምን ይላሉ ዑለማዎች? ከፋራ ያለበት ሰው ለልጆቹ ወይ ደግሞ ለልጅ ልጆቹ መስጠቱ አህልል ዒልም ምን ይላሉ? ከፋራ እንደ ዘካ የሚታይ ስለሆነ ለነሱ ነፈቃ ዋጅብ የሚሆንበት ሰው ለሚሆንበት ሰው መስጠት አይሆንም ይላሉ። ይሄ ማለት ምን ማለት ነው? ነፈቃ ዋጅብ የሚሆንበት ሰው ማለት ለምሳሌ እኔ ለልጆቼና ለልጅ ልጆቼ ወይ ደግሞ ለእናት ለአባቴ እና ለመሳሰሉት እኔ ለነሱ የግዴታ እነሱ ችግረኞች ከሆኑ ለነሱ ወጪያቸውን ማሟላት ግዴታ የሚሆንብኝ ስለሆነ ከፋራ ካለብኝ ለነሱ መስጠት አይሆንም ይላሉ። እናም ለቅርብ ዘመዶች ማለትም ዋጅብ ለሚሆንበት እኔ ለምሳሌ ለነሱ ወጪ መሸፈን ግዴታ ለሚሆንብኝ ሰዎች ከፋራውን መስጠት አይቻልም፣ ክልክል ነው ማለት ነው። ምክንያቱም ለምስኪኖች የምሰጠውን እኔ በዚህ ወጪዬን በዚህ ዘጋው ማለት ነው። ለነሱ ወጪ ማድረግ ሲገባኝ የከፋራዬን በወጪ ቦታ ስላደረኩኝ ለዚህ አይፈቀድም። ወአማ ወመን የጅብ ነፈቀቱ ዐለይሂም አልኡሱል አልፉሩዕ፣ እንግዲህ ዋጅብ ነፈቃ ለነሱ ማድረግ ዋጅብ የሚሆንብኝ ከላይ ያሉ አባቴ፣ እናቴ፣ አያቶቼና መሰሎቻቸው አያት አያቶቼ እና የሚሆኑ ከነሱ በታች ያሉት ልጆችና የልጅ ልጆቼና እንደዛ እየወረደ በሚሄደው ለነሱ መስጠት አይሆንም። ወልኡሱል ሁም አልአብ ወልኡም ወልአጅዳድ ወልጀዳት፣ የአንድ ሰው መሰረት የሚባሉት ማናቸው? አባት፣ እናት፣ አያቶችና ወንዶችም ይሁኑ ሴቶች። ወልፍሩዕ ሁም እንግዲህ ፈርዕ የሚባሉት ቅርንጫፍ እንደ ልጆችና የልጅ ልጆች በወንድም ይሁን በሴቶች በኩል ምን ይላሉ? ወየጅብ አልኢንፋቅ ዐለል አጅዳድ ወልጀዳት ወይን አለው ለአያቶችና ለሴቶችና ለወንድ አያቶች ከፍ እያሉ ቢሄዱም እንኳን ነፈቃ የሌላቸው ከሆነ በቂ የመኖሪያ እንትን የሌላቸው ከሆነ ለነሱ ነፈቃ መስጠት ግዴታ ይሆንበታል በአንድ ሰው ላይ። ወወለዱል ወለድ ወኢን ሰፈሉ ልጆችና የልጅ ልጆች የሌላቸው ከሆነ ለነሱ ነፈቃ ማድረግ ግድ ይላልና። وبذلك قال الشافعي والثوري وأصحاب الرأي ኢማሙ ሻፊዒ እንደገና ተውሪና أصحاب الرأي ይሄንን ብለዋል ይላል። وعلى هذا لا يجوز أن تعطي الكفارة المذكورة للأولاد وأولادهم لأنهم يجب على أمك أن تنفق عليهم። እንግዲህ አንድ ሰው ነፈቃ ለሚሰጠው ግዴታ ለሚሰጠው ሰው ከፋራ ካለበት ከፋራውን ለነሱ መስጠት አይሆንም። ከፋራ ማለት እዚህ ጋር እንግዲህ ግር እንዳይላችሁ አንድ ሰው ጾም አለበት፣ ያንን ጾም አቆየው። ለምሳሌ አምና 5 ቀን ጾም አለበት አንድ ሰው ወይ ደግሞ አንዲት ሴት ለምሳሌ በወር አበባ ምክንያት 5 ቀን ያንን ሳትጾም ይሄኛው ረመዳን ገባባት። በሚቀጥለው ከረመዳን በኋላ የግዴታ እንግዲህ ያለምንም ዑዝር ያለ በቂ ባልሆነ ምክንያት ነው ያልጾመችው እንበል እና ረመዳን ሲያልፍ ይሄኛው ረመዳን ሲያልፍ ቀዳውንም አውጥታ አብራ ለእያንዳንዱ ቀን ምስኪን ታበላለች። ይሄ የምታበላውን መብል ነው ለልጆቿና ለልጅ ልጆቿ ለአያቶቿና ለእናት ለአባቶቿ የማትሰጠው ማለት ነው። ይሄ ነው ከፋራ ማለት። እንግዲህ ከዚህ በፊት በሰፊው ስለተወያየንበት ከዚህ የበለጠ ምናልባት ማስታወሻ አያስፈልገውም። እናም በዚህ አይነት ሁኔታ ማንኛውም ከፋራ ለነፈቃ ለሚወጅብብህ ሰው መስጠት አይፈቀድልህም፣ አይፈቀድልሽም ማለት ነው። እሺ የሚሰጠው ስለምን አይነት ሰው ነው ለሚሉ لا يجزئ أن يطعم في كفارات الأيمان إلا حرا مسلما محتاجا፣ የምናበላው ሰው ሙስሊም የሆነ ነፃነት ያለውና ችግር ያለው ችግርተኛ የሆነ ሰው ማለት ነው። فإن أطعم منها ذميا محتاجا أو حرا مسلما غير محتاج لم يجزئه ذلك وكان حكمه حكم من لم يفعل شيئا وعليه أن يعيد. وهكذا لو أطعم من تلزمه نفقته ثم علم أعاد ይላሉ ዑለማዎች في أسنى المطالب። ምን ማለት ነው? አንድ ሰው ከፋራ ያለበት ሰው የሚሰጠው የሚያበላው ማንን ነው ብለናል? ነፃነት ያለው ሙስሊም የሆነ ችግርተኛ ለሆነ ሰው ነው። ነገር ግን ዝምዬ የሆነ ለምሳሌ ካፊር ችግርተኛ ቢሆን አናበላው አይፈቀድምና፣ ወይ ደግሞ ሙስሊም ሆኖ ሑር የሆነ ነፃነት ያለው ነገር ግን ችግርተኛ ያልሆነ ሰው ብናበላ እንዳላበላው ነው የሚቆጠረው። እንደገና ደግሞ ማብላት አለበት በዛ ቦታ፣ ምክንያቱም አይበቃለትምና። ስለዚህ እንደዚህ አይነት ነገሮችን ጥንቃቄ አድርገን እየጠየቅን ወይ ደግሞ ለታማኝ ሰዎች ሰጥተን ነው ማብላት ያለብን ማለት ነው። ባረከላሁ ፊኩም። አህለን አህለን አክመል አህመል አክመል ተማም ጀዛከላህ ኸይር ሀያከላህ ጎበዝ ተማሪያችን ጀዛከላህ ኸይር። እንዴት ነህ? ሰላም ነህ? አንተና እነ ሙራድ ሁሉም ልጆች ሰላም ናችሁ? እሺ እንግዲህ ወደሚቀጥለው ጥያቄ ስናልፍ ከረመዳን በፊት የሚበዙ የአፉ ሜሴጆች እንዴት ይታያሉ? እንግዲህ እንደሚታወቀው ብዙ ጊዜ ከረመዳን በፊት እንደው ተጀምሯል። አንዳንዱ እንኳን አደረሳችሁ ለረመዳን፣ ገና ረመዳን አልደረሰም። እንኳን አደረሳችሁ የሚባለው አሁን አይደለም። አደም ሁሴን gaafii kee irra naa deebita eegasanii eega geesse booda gaafii tokko naa hafe irra deebita sii deebisa homaa rakkoon hin jiru። እንግዲህ አንዳንድ ሰው ገና ረመዳን ሳይገባ እንኳን አደረሰ ለረመዳን፣ ረመዳን ገና አልደረሰም። ቢያንስ ገና 5 ቀን ወይ 6 ቀን ይቀራል። ስለዚህ እንኳን አደረሰ የምንባባለው የረመዳን ጨረቃ ከወጣች በኋላ ነው። ያኔ ነው እንግዲህ ይሄ ሰለፎች ሱና ነው ማድረግም ያለብን በዚህ አይነት መልክ ነውና የረመዳን ጨረቃ ስትወጣ እንኳን አደረሰ እንባባል። አስቀድሞ ይላል አንዳንዱ፣ አስቀድሞ የሚባል ነገር የለም እንዴ ደይን አለባችሁ እንዴ? ለማንኛውም እሺ እኔ እንጃ አልገባኝም። እዚህ ጋር ሌላ እሺ፣ ጥያቄያችሁን እባካችሁ ትንሽ አቆዩልኝ እስከምጨርስ ድረስ። እሺ እንግዲህ ከረመዳን በፊት የሚበዙ የአፉ ወይ ደግሞ መሰል ሜሴጆች አሉ። እነዚህ እንዴት ይታያሉ የሚለው እሺ፣ እንዳላረዝመው እንግዲህ መዝሙኑን ወይ ደግሞ አጠቃላይ ንድፈ ሀሳቡን ዑለማዎች ያስቀምጡትን ብቻ ላስቀምጥ። ሙእሚን ሁሌም አፉ በማድረግ ላይ እንግዲህ መጀመሪያ በዚህ ፕሮግራም ስንጀምር መጀመሪያ ላይ ስለ አፉ በሰፊው ተናግሬ ያለው። ከዛ አኳያ ስንመለከት አፉ ሁሌ ሙስሊም ለወንድሙ፣ ለሴት እህቱ፣ ሴት ለሴት፣ ወንድም ለወንድ፣ ዘመድ ለዘመድ፣ ጓደኛ ለጓደኛ ሁሌ አፉ ልንባባል ይገባል። አፉ ምርጥ የሙስሊሞች ባህሪ ነው ብለናል። ይህ ደረጃን ከፍ የሚያደርግ ነው ብለናል። በተለይ ደግሞ ይላሉ ዑለማዎች በእንደዚህ ምርጥ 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 የሆኑ ጊዜያቶች አፉ ተደራርገን ልባችንን ጥርት አድርገን ወደ ዒባዳችን መግባቱ በላጭ ነውና ይሄን ነገር ልብ ብለን እንስራበት። ልብ ብለን ችግር የለውም፣ ነገር ግን ሸሪዓውን በጠበቀ መልኩ መሆን አለበት። አላህ ስብሓነሁ ወተዓላ አፎተኛዎችን ይወዳል። ከአፎኞች አላህ ስብሓነሁ ወተዓላ ያድርገን። ማ ዘደ ላሁ ዐብደን ቢልዐፍው ኢላ ዒዘን። አንድን ሰው አላህ ስብሓነሁ ወተዓላ አፉ በማድረግ ከፍ ከፍ ያደርገዋል እንጂ ሌላ ነገር ችግር የሚገጥመው ነገር የለም። ምክንያቱም ከፍታ ወይ ደግሞ ክብርን ነው አላህ ስብሓነሁ ወተዓላ የሚጨምርለት ብለዋልና አፉ እንባባል ሁሌም እየደገምን እየደጋገምን። በተለይ ችግር በመካከላቸው ያለው ወንድምና እህቶች አፉ ተባባሉ፣ አፉ እንባባል። ረመዳንን በንጹህ ልብ እንጹመው። አላህ ስብሓነሁ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ ጀዛችንን ጀነት ያደርገው፣ ለሁላችንም አፉ የምንደራረግ ያድርገን። በዚህ በነገራችን ላይ የኛ አይነቱ ብዙ ጊዜ ሀሜት ይበዛበታል። እንደዚህ ሆኗል፣ እንደዚህ አድርጓል፣ እንደዚህ ብሏል፣ እንደዚህ እንደዚህ። እኔ የምትከታተሉኝ የምትሰሙኝም ወንድሙና እህቶችን ሁሉ ለአላህ ብዬ አፉ ብያችኋለሁ። ለአላህ ብዬ አፉ ብያችኋለሁ፣ እናንተም አፉ በሉኝ። እኔ ለአላህ ብዬ አፉ ብያችኋለሁ፣ እናንተም አፉ በሉኝ። አላህ ስብሓነሁ ወተዓላ ይህንን ረመዳን በንጹህ ልብ ገብተን ደርሰን የምንጾምና ከምርጥ ባሮቹ ተከትበን ከተቀበላቸው አድርገን ጫንቃቸው ከጀሃነም እሳት ነፃ ከሆኑት አላህ ስብሓነሁ ወተዓላ ይከትበን፣ የጀነተል ፊርዶስን ተሸላሚዎች ከሆኑ ያድርገን። ስለዚህ አፉ እንባባል። አፉ ምርጥ የሙስሊሞች ባህሪ ነው። እኔ ለማውቀው ለማላውቀው እየተከታተላችሁኝ እየሰማችሁኝ ላላችሁ ሁሉ አፉ ብያችኋለሁ። አላህ ይታረቃችሁ። ጀዛኩሙላህ ኸይር። እንቱም ፊ ሕል። እናም ይሄ ሌላው ጥያቄ ነው። ሌላው የመጨረሻ ጥያቄ ባሌ ሰደቃ ይከለክለኛል ትላለች አንድ እህታችሁ። እንግዲህ ሴት ልጅ ከባሏ ሀብት ካለሱ ፍቃድ ሰደቃ ማድረግ አይፈቀድላትም የባሏ ሀብት ከሆነ። ነገር ግን የራሷ ሀብት ከሆነ በተለይ ለቅርብ ዘመዶቿ ለችግርተኞች ብትሰጥ ችግር የለውም። ምክንያቱም የእሷ ሀብት የራሷ ነውና ይላሉ። እንግዲህ ዑለማዎች በዚህ አይነት መንገድ ያስቀምጡታል። እንደው እስኪ እንደው በአጭሩ ባስቀምጥላችሁ ምን ይላል? አራጅሑ ወላሁ አዕለም አነሁ ላ ይሄ አይደለም። አዎ እንግዲህ ምን ይላሉ? ኢዛ ካነ ምን ይላል ሰውየው? ኡሪዱ አን ኡሳዒድ አህሊ أبي وأمي وإخوتي بالمال، فأنا أعلم وعندي أموال كثيرة ولله الحمد أستطيع أن أساعدهم، ولكن زوجي يمنعني من ذلك بشدة، فماذا أفعل؟ አንዲት እንግዲህ እህታችሁ ከዚህኛው ጥያቄ ጋር የተመሳሰለ ነው ከኛው ጥያቄ ጋር። ለዚህ ነው ብዙ ጊዜ እያመሳሰልኩ ነው የምመርጠው ከኢንሻአላህ ዑለማዎች ቃል ለማስተላለፍ ማለት ነው። እሺ፣ እንግዲህ ምን ይላሉ ዑለማ? የጥያቄ እኔ ባሌ ከሰደቃ ይከለክለኛል፣ ለእናቴ፣ ለአባቴ፣ ለወንድሞቼ ለሚገባቸው ከመስጠት ከራሴ ሀብት እንዳልሰጥ ይከለክለኛል ለሚለው፣ أولا إذا كان أهلك فقراء، أبوك وأمك وإخوتك، وتستطيعين أن تنفقي عليهم فيجب عليك ذلك። ቤተሰቦችሽ እናት አባትሽ ወንድሞችሽ ችግርተኞች ከሆኑ እነሱን ለነሱ ወጪ ማድረግ ግድ ይልሻል አንቺ ካለሽ ይላሉ። የምትችይ ከሆነ ወይ ደግሞ አንቺ ሀብቱ ካለሽ። ولا يجوز لك أن تطيعي زوجك في ترك النفقة عليهم። ባልሽን እሺ ልትይው አይገባም። እነሱ ለነሱ ነፈቃ መከልከል አትከለኪም። እሱ ስለከለከለሽ አትተይውም፣ እሱን እሺ አትይውም፣ ትሰጫቸዋለሽ። ነፈቃ ችግርተኞች ከሆኑ ነው። ልብ በል፣ ችግርተኞች ከሆኑ ነው፣ ነፈቃ የሚገባቸው ከሆነ ነው እና እሺ አትይውም ይላሉ። በዚህ ዙሪያ እንግዲህ ሰፊ ዝርዝር ቀደምም ተሰጥቷል። إذا كانت نفقتك على أهلك من باب التبرع، أي أنهم غير محتاجين لهذا الأموال منك، إنما تريدين أنت الإحسان إليهم وصلتهم بهذا الأموال، فقد اختلف أهل العلم في حكم التبرع المرأة بشيء من مالها بدون إذن زوجها። ነገር ግን እነዚህ ቤተሰቦችሽ ነፈቃ የማይገባቸው ነገር ግን እንደ ተበሩዕ፣ እንደ ሰደቃ ወይ ደግሞ እንደ ሀዲያ ምናምን መስጠት ከሆነ ዑለማዎች በእነሱ መካከል ልዩነት አለ። ትሰጣለች ካለ ባሏ ፍቃድ ወይንስ አትሰጥም ስለሚለው ማለት ነው። ምን ይላሉ? فذهب جمهور العلماء إلى أنه لا تمنع الزوجة من التبرع من مالها، فلها أن تتصرف فيه كما شاءت دون إذن زوجها። ነገር ግን ይላሉ ዑለማዎች ሴት ልጅ ከሀብቷ እንደፈለገች መስጠት መብት አላት፣ አትከለከልም ይላሉ ጅምሁር ዑለማ። ለዚሁም የተለያዩ ደሊሎችን አስቀምጠዋል። ነገር ግን ጊዜው እንዳይረዝምብን ዋናው ንድፈ ሀሳቡን ብቻ ጅምሁር ዑለማ ችግር የለውም ብትሰጥ ያለውን ወስደን እናልፈዋለን ማለት ነው። ወደ እናንተ ጥያቄዎች ለመምጣት እሺ፣ አንድ ወንድማችን በኦሮምኛ የጠየቀው አሰላሙ አለይኩም ወራህመቱላሂ ወበረካቱ ሼክ፣ gaafiin qaba. Gaafiin koo yeroo qabbanni jabaa sani ihtilaama ta'een ture, salaata subhii tayammuma godheen salaate, salaanni koo dhiifama akkamitti ilaalamaa jedha. እሺ obboleessa kiyya, eenyu maqaan kee? Aadam Huseen. Namni tokko yoo agartee halkan rafee halkan yoo qabbanni isaa jajjaba ta'ee dhiqachuun qaama dhiqachuun isaa kun du'atti isa qajeel akka du'u isa godha yookaan ammoo dhukkuba hamaa irra hin kufa jedhee yoo kan tilmaamu ta'ee yoo ta'e immoo godhate homaa rakkoo hin qabu. Yoo garuu kun marti hin jiraatin, qabbana aadii yoo ta'e, xab'aan san dura bishaan ho'ifatee yoo dhiqachuu danda'e ho'ifachuu qaba. Yoo haala tokkoonillee ho'ifachuu hin dandahin wayita kana tayammuma qofa godha jechuudha. Garuu yoo qabbanni illee lashii ta'e, yoo dhiqates dhukkuba irra hin kufaa yoo sodaa hin qabaatin, qaama dhiqatee huccuu fufurdaa isaa uffatee yoo salaate homaa rakkoo kan qabne taate tayammuma godhuun isaaf hin ta'u jechuudha gabaabinaan. እሺ፣ የመቅደላ ልጅ መቅደላ፣ ኡስታዝ ሻዕባን ከዛሬ ጀምሬ ብጾም ችግር የለውም ረመዳን እስኪገባ? አይፈቀድም። ከ15ኛው የሻዕባን ወር በኋላ ከዛ በፊት ለማይጾም ሰው አሁን መጀመሩ አይሆንም ይላል። እሺ፣ ከዚህ በፊት አባቴ ለመጾም አይችልም፣ እድሜው በጣም ገፍቷል እና ምን ማድረግ አለብኝ? ለሁሉም ነገር ለሚለው እሺ፣ አባትሽ በእድሜው የገፋ ለሁሉም በጣም እድሜያቸው የገፋና ጾምን የማይችሉ ከሆነ ለእያንዳንዱ የጾም ቀን ፊድያ ይከፍላሉ። ለምሳሌ ለ30ው የረመዳን ቀናት 30 ምስኪን ያበላሉ ማለት ነው። በአንዴ ካበሉም ይቻላል። ለእያንዳንዱ ቀን በእያንዳንዱ ቀን ካበሉም ይሆናል። ምንም ችግር የለውም። ለአንድ ሰው አንድ ጊዜ የሚያጠግብ ምግብ ለምሳሌ ምሳ ወይ ደግሞ በኪሎ ደረጃ ከሄድን 1.5 ኪሎ ሩዝ፣ ለምሳሌ ለ30 ምስኪን ወይ 45 ኪሎ ሩዝ ይሰጣል። ለአንድ እጅግ በጣም ሀጃ ያለበት ከሰውም 45ቱም አንዴ ከተሰጠ ምንም ችግር የለውም ይሆናል ማለት ነው። እሺ፣ ani waggaa dabre sooma lama hin akkam godha? Gaafiin kee guutuu miti kaa, yaalii hamma dandeenyu guutuu miti gaafiin kee.
እሺ፣ ወሌላ ጥያቄ። አንድ ሁለት ጥያቄ ነው፣ ባትሪ እንዳያልቅ ሊያልቅ ተቃርቧልና። እሺ፣ ባህረዲን ናስር፣ ሰላም ኡስታዝ፣ gaafiin kiyya salaataa fi yeroo iqaamaa goonu ala lama lama gochuun ni danda'ama? طبعا iqaamaan akkaataan siigaan itti dhufe: الله أكبر، الله أكبر، أشهد أن لا إله إلا الله، أشهد أن محمدا رسول الله، حي على الصلاة، حي على الفلاح، قد قامت الصلاة، قد قامت الصلاة، الله أكبر، الله أكبر، لا إله إلا الله. Sooma waggaa lamaa yoo ta'e qadaa baafta. Qadaa waa waggaa tabree yoo salaataa turte yaallee hamma dandeenyu kan jedhu jechuudha. Sooma lama hin soomne akkam ka waggaa dabree jedha. Salaata hoo hin salaataa turte? Salaata hoo salaataa turte? Hayyee. ሌላ ጥያቄ። እሺ፣ እሺ፣ እነ ሶፊያ ስለ ኪታቡ እየለቀቁላችሁ ነው። ኪታብ ያልተመዘገባችሁ ኪታቡ ሳያልቅባችሁ ወይ ደግሞ ለምሳሌ ጅዳ ላይ ያላችሁ ጅዳ ደርሷል ኪታቡ፣ ከሶፊያ ላይ ደውላችሁ ማግኘት ትችላላችሁ። መዲና እንደዛው፣ ሪያድ ከተማ እንደዛው። ኢንሻአላህ አላህ ካለ በቅርብ ዱባይ ይደርሳል። ዱባይ እና ምንድን ነው የምትሉት አቡዛቢ እና ኢንሻአላህ ዱባይ። ሌሎቹ እንግዲህ የሚያከፋፍል ሰው ስላላገኘን እዛ መላክ አልቻልንም። በተለይ ሻርቃ፣ አልዐይን እና ሌሎችም። እሺ፣ ሽቱ ነጋሽ፣ ለባት ከፋራ መክፈል ይቻላል? ለባት ለባል ማለትሽ ከሆነ እሺ። ሌላ ከ15 በፈተሽ ነው የጀመርኩት እና እያቀረትኩ ነው መጾም ነው እንዴት ይታያል? አልገባኝም። ጥያቄው ግልጽ አይደለም። ሽቶ ነጋሽ ጥያቄው ሽቶ ያሲ አገር ቤት አልደረሰም። ሽቶ ያሲ ሙሉ አገር ቤት አልደረሰም። ኢንሻአላህ ሲደርስ ይደርሳችኋል። አላህ ካለ አላህ ገር ያርግልንና የምንልከው ይሁን ኢንሻአላህ بإذن الله። ሌይላ ኡሙ አብደል ሐሚድ፣ ኡስታዝ, haadhaa fi obboleeyyan koo waa'ee diina hin beekan, zakaatalii fixrii irraa baasuu danda'a? Akka Rabbiin diina isaanii irratti haa jabeessu du'aa'ii naaf godhi. Rabbiin kiyya subhaanahu wa ta'ala imaan isaanii haa kennu, amantaa irratti jara haa jajjabeessu. Rabbiin keenya subhaanahu wa ta'ala imaana jajjaba isaanii haa kennu warra kee. Xab'an jaratti himiitii zakaatal fixrii yoo baafteef homaa rakkoon qabu. Isaanitti himtee yoo agartee kenniteef zakaatal fixrii homaa rakkoon, garuu isaanitti himtee ta'uu qaba. Yoo isaanitti hin himin hin ta'u, yoo isaanitti hin himin hin ta'u. Hayyee, Rabbi isaanii leeyla Rabbi isaanii haa sabachiisu yaa Rabbi. አቡ ظቢና በአብዛኛው አቡ ظቢና ሻርጃ ኢንሻአላህ በቅርብ ይደርሳል بإذن الله። ብባን ክብር ነበር ዘካት አልፍጥር ሲያወጣ ቤት ገዛው። ልዩነቱ የ2 ወር ነው ከረመዳን ያለፈ ያለበት ከአሁን ጋር በእጅሽ ካለ ገንዘብ ያለፈውን አውጪ። የአላህ ባሪያ ክፈይ ክፈዩ ክፈዩ። የመቅደላ ኡስታዝ፣ ኡምራ ከጣይፍ ከሰዎች ጋር ሄጄ ብሰራ ችግር አለው? ሀዲስ ብቻዬን ከጣይፍ ብሄድ ሙህሪም የለኝም። አይሆንም፣ አይሆንም። ሴት ልጅ ሙህሪም ሊኖራት ይገባል። እሺ ጀማል፣ እናቴ አባቴ መስጠት ባይችሉ ከልጆቻቸው ከዘመዶቻቸው መስጠት ይችላሉ፣ መጾም ይችላሉ? አልገባኝም። ኸይሪያ ጀማል፣ ጥያቄው ግልጽ አይደለም። ሚስማርና እሳት እየረበሸችን ስለሆነ ለአባት ከፋራ መክፈል ይቻላል? ለአባቴ ሽቶ ነጋሽ አባትሽን ንገሪውና ክፈይለት፣ ችግር የለውም። የወር አበባ ቅጣቱ ከታገነኘ ሰው እንዴት? በጣም ተውባ ያስፈልጋል። በጣም ትልቅ ተውባ፣ ምክንያቱም ለአደጋ ይዳርጋል። ልጆች እንዳይፈጠሩ መካከላችሁ ሰበብ ይሆናል። ለተለያዩ በሽታዎች ስለሚዳርግ ተውባ ያስፈልጋችኋል። ከፋራ የለውም። ተውባ ያስፈልጋችኋል። ሁለተኛ ላለመመለስ የአላህ ቅጣት ሳይመጣ። አሚን። እሺ፣ የኩዌቱ ኢንሻአላህ ይላካል በነገው ዕለት አላህ ካለ ኢንሻአላህ።
ይላክላችኋል። ኢስላም ነው ህይወቴ። ኢንሻአላህ የጎደለውን አሟሉ። የጎደለ ነገር አለ ብላችኋል፣ አሟሉና ኢንሻአላህ ይላክላችኋል። ከፊል እንደ ሙህሪም አይደለም። ከፊል እንደ ሙህሪም ነው የሚሉ ሰዎች ካሉ ተሳስተዋል። ከፊል እንደ ሙህሪም አይደለም። ሙህሪም ማለት የቅርብ ዘመድ ነው። አባት፣ ወንድም፣ ልጅ ለአቅመ አዳም የደረሰ ማለት ነው። አጎት፣ በሁለቱም በእናትም በአባትም በኩል አያቶች እና እነዚህ እና ባል እና እነዚህና የመሳሰሉት ናቸው ሙህሪሞች። ከዚህ ውጭ ሙህሪም አይደለም። ጥያቄዎች የምንቀበለው ከጠላቅ ከኒካህ ምናምን ውጭ ነው። ለስልክ ቁጥር ለምትፈልጉ እንግዲህ ባትሪ ሊዘጋ ስለሆነ አንድ ወይ ደግሞ ሁለት ጥያቄ ብቻ መልሼ ይቅርታ ጠይቃችኋለሁ። ከዛ በኋላ ኪታቡ ያልደረሳችሁ ኪታቡን ጠይቁ፣ ጠልቡ። እዚህ ላይ ለቃውላችኋል አድሚናቶች። ስለዚህ ኪታቡ ሳያልቅባችሁ ወይ ደግሞ ተመዝገቡ ሳይላክ ወደማላችሁበት ሀገር። ኪታባችን ኢስላም ይሄውላችሁ የሚለው አዲሱ ኪታብ ማለት ነው። አደም ሁሴን ኢንሻአላህ yoo akkas ta'e bakkee bishaan ho'ifachuu dandeettuu hin jiraatin rabbi irraa si haa dabru. Yoo hin ta'in ግን ቀዳ baasi። አዎን ጀሚላ ቡታ፣ የእኔ ጥያቄ ከደሞዝ ብር ባንክ ቢኖረኝ ዘካ ማውጣት ይኖርብኛል? አዎ፣ ባንክ ያለ ገንዘብ የተጠራቀመ ኒሳብ የሞላ የግዴታ ዘካ መውጣት አለበት። የባል አባት ማህረም ይሆናል? አዎ ማህረም ይሆናል። ጀማነሽ አሊ፣ አዎ የባል አባት ማህረም ይሆናል። Soomni waggaa darbe lamatu na jalaa darbe, amma guyyaa 2 sooma. Hanga hafe soomiitii kan hafe ammoo Ramadaana booda kaffaaraa wajjiin soomta jechuu. Kaffaaraa wajjiin soomtaa jechuudha. እና ሻዕባን እያቀር ባትሪ ሊሞት ነው። ባትሪ በጣም ደክሟል። እና ሻዕባን እያቀረትኩ ነው የምጾመው፣ ግን ከሻዕባን 1 ነው የጀመርኩት። እያቋረጥኩት ነው የሚል ችግር የለውም። እያቆራረጥ ከሶምሽ ችግር የለውም። ምንም ችግር የለውም። እኔ ቁርአን መማር እፈልግ ነበር። ቁርአን group አስገቧት። ጀሜ የመርሳ ልጅ አስገቧት። የቁርአን group አስገቧት። መሪየም ያሲን ወአለይኩም ሰላም ወራህመቱላሂ ወበረካቱ። እና ሁላችሁም አሰላሙ አለይኩም ያላችሁ። እሺ እንግዲህ ወደ ማጠቃለሉ እንሄዳለን። አላህ ሱብሓነሁ ወተዓላ በኸይር ላይ የተሰበሰቡ ያደርገን። አላህ ሱብሓነሁ ወተዓላ ዱንያችንና አኺራችንን ያሳምርልን። አላህ ሱብሓነሁ ወተዓላ በተናገርነውም አላህ ሱብሓነሁ ወተዓላ ሀቅን የተናገርን ያድርገን። ስህተት ከሆነ ከራሴና ከሸይጣን መሆኑን በዚሁ ልታውቁ ይገባል። አላህ ሱብሓነሁ ወተዓላ ከነዚህ ነገሮች ሁሉ የጠራ ነው። ነቢያችንም ሰለላሁ ዐለይሂ ወሰለም እንደዛው። እናም አላህ በኸይር ላይ ይሰብስበን። እንደገና በተለያዩ ፕሮግራሞች እንደገና የምንገናኝ አድርገን። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።